ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭኖ በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ። ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል የቤተሰቦችና ታዳሚዎች ለእናንተ ይሁን። ውድ ታዳሚያን ለሁላችሁም የያዝነው የ2013 ዓመተ ምህረት አዲስ ዓመት ለሁላችሁም ለኔም ለእናንተም የሰላም የጤና የፍቅር እንዲሆን ምኞቴ ነው። እንግዲህ አዲሱን ዓመት ጀምረናል። አዲስ ተከታታይ ስራ ወደ እናንተ ጥሩ መቆያ ይሰጠናል ብዬ ያሰብኩትን ጀምራለሁ። በርካታ ስራዎችን ወደ እናንተ ካደረስኩት ውስጥ እጅግ በጣም ያደነቃችሁትና የወደዳችሁት ጸሐፊ ዘሪሁን ገመቹ የፍቅር ግርሻ የሚለውን መርጠናል። የፍቅር ግርሻ የተሰኘውን ዘለግ ያለ እንግዲህ ስራ ለተወሰኑ ክፍሎች ከዚህ በኋላ ቆይታ እናደርግበታለን። ጥሩ ጊዜ እንደሚሰጣችሁ ተስፋ አደርጋለሁ። እንደ መጀመሪያ ክፍል እንግዲህ በ like በ dislike ስሜታችሁን ግለጹ፣ አስተያየታችሁንም ስጡበት ውድ ታዳሚያን። እኔ ጸጌ አብራር ነኝ። በተቀረው እንግዲህ ያው ዩቲዩብ ቻናሉን subscribe አድርጉ። አንዳንዴ እንዲህ ቪዲዮዎች አመለጡን እንደዚህ የምትሉ ታዳሚያን ታጋጥሙኛላችሁ። ምናልባት ከጎን ያለች የደወል ምልክት አለች። እሷን ተጭናችሁ ደግሞ all የምትል ይመጣላችኋልና all የምትለው ላይ እንግዲህ እሷ ላይ ማድረግ ያስፈልጋል ማለት ነው። የደወሏን እሷ ላይ mark ማድረግ ያስፈልጋል። በተቀረው እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ። ውድ ታዳሚያን ጥሩ ጊዜ እንደሚሰጣችሁ ተስፋ አደርጋለሁ። ክፍል 1 የፍቅር ግርሻ ከጸሐፊ ዘሪሁን ገመቹ እነሆ ለእናንተ ውድ ታዳሚያን። የሰው ልጆች የህይወት ጉዞ ልክ እንደ ሸረሪት ድር ነው። እርስ በርሱ የተቆላለፈ፣ የተሳሰረና የተወሳሰበ። መግቢያ። ይህ ታሪክ በዋናነት የሚያጠነጥነው በሁለት እንስቶች ላይ ነው፣ በትንግርትና በሶፊያ ላይ። ታሪኩ ከአሁን ቢጀመርም ወደ ኋላም ይመለሳል። ያለፈ ታሪካቸውን በምልሰት ይቃኛል። እናም መልሶ ዛሬ ላይ ያርፋል። ይህን ታሪክ ሶፊያን ከማስተዋወቅ ነው የምጀምረው። ማለት አሁን ካለችበት ሁኔታ በመነሳት ሶፊያ ዲያስፖራ ነች። ኢትዮጵያውያን ሲያኮርፉም ሆነ ፈጣን በሆነ የህይወት ጉዞ ውጤታማ የመሆን ምኞት በልባቸው ሲጸናባቸው ግን ደግሞ ያንን ወደ ተግባር ለመመንዘር የኔ የሚሏት ሀገራቸው እድልና አጋጣሚውን አላመቻች ስትል በኩርፊያ መልክ ከሚከትሙባት ሀገር አሜሪካ ተመልሳ ወደ ሀገር ቤት ከገባች ገና 4 ወር አልሞላትም። የተመለሰችበት ምክንያት በልማታዊ መንግስት ጥሪ ወደ ሀገር ተመልሳ ልማቱን እንድታፋጥን ጥሪ ተደርጎላት አይደለም። የአሜሪካ ኳኳታ ሰልችቷት እንጂ፣ የሀገሯ ሰው፣ የሀገሯ አየር፣ የሀገሯ ፍቅር ናፍቆት እንጂ። ግን ይሄው እንዲሁ ሰዎች ለምን ተመለሽ ብለው ሲጠይቋት የምትመልስላቸው መልስ ነው። ትክክለኛው ምክንያቷ እሷና እኔ ደራሲው ብቻ እናውቃለን። ምህረትን ፍለጋ ነው የመጣችው። የእድሜ ልኳን ጸጸት ከልቧ ለማራገፍ የሚያግዛትን ይቅርታ ለማግኘት። ግን ከመምጣቷ በፊት እንዳሰበችው ነገሮች ቀላል አልሆኑላትም። ከጸጸት ደዌ ልትፈውሳት የምትችለው ሴት በቀላሉ መቅረብ አልቻለችም። ትንግርትን ስትመለስ ወደ ውጪ ጥላት ስትሄድ እንደነበረችው አይነት ብቸኛ አይናፋር ደንባራ ሆና አልነበረም የጠበቀቻት። በብዙ የህይወት ውጣ ውረዶች ውስጥ ያለፈች፣ በዛም ራሷን ልክ እንደ አልማዝ እያጠነከረች፣ በዝና ማማ ላይ ፈርጦና ያብረቀረቀች፣ በብዙ አጃቢዎችና ወዳጆች እየተከበበች፣ ስለዚህ በቀላሉ ልትቀርባት አልቻለችም። ድፍረቷን እንዴት ታሰባስብ? ይኸው ስታቅማማ 4 ወራቶች ጭንብል በመልበስ በትንግርት ዙሪያ በመሽከርከር አሳልፋለች። ከነጸጸቷ ትንግርት የሷ ህመሟ፣ ትንግርት የሷ ሰቆቃዋ፣ ትንግርት የሷ የልብ ድካሟ። ዶክተር ሶፊያ የመጀመሪያ ዲግሪዋን እዚሁ ሀገር ቤት አርባ ምንጭ ዩኒቨርሲቲ ጨርሳ ለአንድ ዓመት ያህል በስራ ዓለም ካሳለፈች በኋላ ነበር ሄደችው። እዛ ዩኒቨርሲቲ ውስጥ ነበር የእሷና የትንግርት አብሮነት የተጸነሰው። የከሸፈው ደግሞ አዳማ ላይ አንድ ድፍን ዓመት በስራ ካሳለፉ በኋላ ድንገት። ግን በዚህ መሃል ብዙ ታሪኮች ታጭቋል። በተለይ ትንግርትን ያጠነከራት ያጀገናት የህይወት ውጣ ውረድ ግን የዚህ ታሪክ ክፍል ሌላ ጊዜ ወደ ኋላ ተመልሰን እናያለን። ለመሆኑ ትንግርት ማነች? ምን አይነት ህይወት አሳልፋለች? በዙሪያስ ምን አይነት ሰዎች ናቸው የሚኖሩት?
የዚህን መልስ በሌላኛው የታሪኩ ክፍል ነው የምናገኘው። ይህ ክፍል ግን ስለ ዶክተር ሶፊያ ነው፣ ስለ እሷና ስለተደመመችበት ወጣት ታዲዮስ እናም ታዲዮስ ዙሪያ ስላሉ ልጆች። ዶክተር ሶፊያ ወደ አገር ቤት ከተመለሰች በኋላ አንድ ዓለም አቀፍ ግብረሰናይ ድርጅት ውስጥ ነው ተቀጥራ የምትሰራው። ቋሚ የስራ ቦታዋ አዲስ አበባ ቢሆንም አሁን ወደ ሐዋሳ ለመሄድ ዝግጅት ላይ ነች። አንድ ዓለም አቀፍ ድርጅት ለ3 ቀናት ባዘጋጀው ሴሚናር ላይ ለመሳተፍ ሁሉንም ዝግጅቴን አጠናቅቄያለሁ ብላ እንቅስቃሴ ልትጀምር ስትል ነበር ያላሰበችው እክል የገጠማት። ከግቢው ሳትወጣ መኪናዋ ተበላሸባት። እዛ ጠብራራ አለቃዋ ጋር ደውላም የገጠማት ችግር በዙሪያ ጥምዝዝ አስረድታ ሌላ መኪና እንዲቀይርላት ለማሳመን አሰበች። ግን አስባ ሳትጨርስ ደከማትና ተወችው። ሴሚናሩ የሚጀምረው ደግሞ ነገ ጠዋት ነው። ስለዚህ ዛሬ ገብታ ማደር አለባት። መካኒክ አስመጥታ ለማሰራትም የማይታሰብ ነገር ነው። ለዛም ይሆን በቂ ጊዜ የላትም። በትራንስፖርት ለመሄድ ወሰነች። በሻንጣ ይዛ የነበረውን ልብስ ወደ ቤት መለሰችና አስፈላጊ የሆኑትን ብቻ ወደ ቦርሳዋ ቀነሰች። አንድ መኪና ያለው የቅርቧ የሆነ ሰው ጋር ደውላ ቃሊቲ መናኸሪያ ድረስ እንዲሸኛት ካደረገች በኋላ ሚኒባስ ተሳፍራ ነበር ወደ ሐዋሳ ጉዞ የጀመረችው። ቢሾፍቱን አልፈው ሞጆን ተጠምዝዘው ቆቃን ተሻግረው መቂ አካባቢ ሲደርሱ ረዳቱ ሂሳብ መሰብሰብ ጀመረ። ዶክተር ሶፊያ ጋር ደረሰ። ሂሳብ አላት። ቦርሳዋን ከፈተች፣ ፈለገች፣ በረበረች። የእጅ ቦርሳ የለም። ረዳቱ እህት ሂሳብ እንጂ ሲል ጥያቄውን ደገመው። እዚህ ውስጥ ነበር እኮ፣ እቤት ረስቼው መጣሁ መሰለኝ። በጣም ደነገጠች። ጠይም ፊቷ ላይ ላቧ ቸፍ አለ። ገንዘብ አልያዝኩም። ኧረ በእናትሽ እባክሽ ሙድ አትያዥ።
እውነቴን ነው። ሞባይሌም ገንዘቤም የእጅ ቦርሳዬም ነበር። እዚህ ውስጥ የከተትኩት መስሎኝ ነበር።
እኔ ጭቅጭቅ አልፈልግም፣ ሂሳቤን ስጭኝ። ረዳቱ ፊት ነሳት።
ወንድም አንዴ ሞባይልን ብታውሰኝ
ስትል ከጎኗ የተቀመጠውን አንድ ጥቁር ጃኬት ለብሶ ጥቁር መነጽር ፊቱ ላይ የሰካ ደልደል ያለ ወጣትን ጠየቀችው። ይቅርታ ባትሪ ዘግቷል አላት። ይህንን የሰሙ ከፊት ለፊት የነበሩ አንድ አዛውንት ሰጧት። ደወለች።
Hello ሰኒ፣ ሶፊያ ነኝ። የእጅ ቦርሳ ያለ እንዴ? እስቲ ይልኝ። አዎ በእናትሽ ባንክ ደብተሬ መታወቂያ እሱ ውስጥ ነው። ምንም ብር አልያዝኩም። ምን ማድረግ እንዳለብኝ ራሱ አላውቅም። ብትልኪልኝ ራሱ እንዴት አወጣዋለሁ? መታወቂያ የለኝም። በቃ ለማንኛውም ከፈለኩሽ missed call አደርግልሻለሁ
ብላ ስልኩን ዘጋችና ለባለቤቱ በመመለስ
ወንድም ሐዋሳ ማውቃቸው ሰዎች አሉ፣ እንደደረስን እሰጥሃለሁ
ስትል መልሰው እያለውን መለማመጥ ቀጠለች። እባክሽ እዛው ላይ ትወርጃለሽ ውሳኔውን አሳወቃት። በጣም ተጨናነቀች። አንገቷ ላይ አንጠለጠለችው የእናቷን ማስታወሻ ሐብል ትዝ አላት። ከዚህ በላይ መጨነቅ የለባትም። ሀብሉን ለማስያዝ ወሰነች። ኔትወርኩ በመሃል ከሰራላት ለምታውቃቸው ሰዎች ደውላ መናኸሪያ እንዲጠብቋት በማድረግ ሀብሏን ታስለቅቃለች። እስከዛ ግን ራሷን ከስቃይ ለማላቀቅ ወሰነች። ሀብሉን ከአንገቷ ወጣችና
እንካ ይሄንን ያዝ፣ ሐዋሳ ደርሰን ብርን ስሰጥ ትመልስልኛለህ
በማለት እጁ ላይ ያስቀመጠችለት። መቼም ይህ ሁሉ ተሳፋሪ እያየ አይክደኝም ስትል ተስፋ አደረገች። የሰጠችውን ሀብል በእጆቹ ላይ እያገላበጠ ፈተሸና ሲስቱ አርቴ እንዳውኝ ብቻ አላት።
እባክህ 4 ከ4 ሆኖ 14 ግራም ወርቅ ነው፣ ይልቅ በጥንቃቄ ያዘው
አለችው። በዚህ ጊዜ ከጎኗ ተቀምጦ የነበረው እስካሁን ነገሮችን በዝምታ ሲከታተል የቆየው ባለ ጥቁር መነጽር ወጣት ሁለት ድፍን የ100 ብር ኖት አወጣና ሰጣት። ክፈይና ሀብልሽን ተቀበይው፣ ለእኔ እዛ ስትደርሺ ትሰጭኛለሽ አላት። የወጣቱን ንግግር የሰማው ረዳት ተበሳጨበት። እጁ የገባውን እድል ነው የነጠቀው። የሆነ የእርጎ ዝንብ በውስጡ አጉረመረመ።
እግዚአብሔር ይስጥልኝ አመሰግናለሁ
በማለት ተቀበለችውና ለወያላ ወርውራለት ሀብሏን ተቀበለች። 80 ብር መለሰላት። መልሱን ለወጣቱ ስትሰጠው ለውሃ ምናምን መግዣ ይሆንሻል ያዢው፣ አንድ ላይ ትመልሽልኛለሽ አላት።
የት ድረስ ነው የምትሄደው?
ሐዋሳ ድረስ። እንደ ድረስ እንሰጥሃለሁ። በማግስቱም ልትሰጪኝ ትችያለሽ። እስክሪፕቶና ወረቀት ከቦርሳ አውጥታ ሙሉ ስሟን የምትሰራበትን ቦታና ሁለቱንም የስልክ ቁጥሮች ጽፋ አቀበለችው። ተቀበላትና እስክሪፕቶን ከእጇ በመውሰድ ወረቀቱን ገልጦ ባልተጻፈበት በኩል የራሱን ጻፈና አጣጥፎ አቀበላት።
ምንድን ነው?
ሲመችሽ አንቺ ደውይና ትሰጭኛለሽ። ግራ ገባት።
ባልደውልልስ ብሸውድስ?
አይ ብትደውይ አይደንቀኝም፣ ባትደውይም አይገርመኝም።
አልገባኝም።
ሁለቱም የሰው ልጆች ባህሪዎች ናቸው ብሎ ብዙም ማውራት እንዳልፈለገ በሚገልጽ ስሜት ፊቱን ወደ መስታወቱ አዙሮ ውጭ ውጩ ማየት ጀመረ። ሀብታም ወይም የሀብታም ልጅ ቢጤ ነው መሰለኝ፣ ለዛ ነው የሚንጠባረርብኝ ስትል በውስጡ አሰበች።
አሁን እችን 200 ብር አበደርኩሽ ብሎ በጅንጀና ያደርቀኛል
ብላ ደግሞ ገመተች። ቆዳውን አዋዶ የእሷን ትኩረት ለመሳብ እንዳቀደ ገመተች። ወንዶች እንኳን እችን አይነት መግቢያ መንገድ አግኝተው ቀርቶ ድሮም ድሮ ናቸው አለች በልቧ። ዝዋይ ደረሱና ሚኒባሷ ለሻይ እረፍት ቆመች። ተሳፋሪዎች ሁሉ ወረዱና የሚያስፈልጋቸውን ነገር ገዛዝተው በመመለስ ጉዞ ቀጠለ። እሷም ወርዳ ውሃና ማስቲካ ገዝታ ነበር። አንድ ውሃና አንድ ማስቲካ እያቀበለችው
በብድር ብር የተገዛ ቢሆንም እስኪ ልጋብዝህ
አለችው። ውሃውን ተቀበለና ጣፋጭ ነገር አልወድም፣ ለውሃው ግን አመሰግናለሁ አላት። ምን እንደምትመልስለት በማሰላሰል ላይ ሳለች ከጃኬት ኪስ ውስጥ አንድ በእንግሊዘኛ ቋንቋ የተጻፈ የፍልስፍና መጽሐፍ አውጥቶ ከፈተና ማንበብ ቀጠለ።
ምን አይነት ጉረኛ ገጠመኝ
አለች በልቧ።
አሁን ደግሞ ሀብታም ብቻ ሳልሆን ምሁርም ነኝ ለማለት ነው አይደለም? ሁለት ገጽ ሳይነብ መጽሐፉን መልሶ ከድኖ መቀባጠሩ መጀመሩ አይቀርም መቼም።
ከራሷ ጋር ተወራረደች። አዳሚ ቱሉ ሲደርሱ ከ20 ገጾች በላይ አንብቧል። ገረቤቷ ጨበረ። ተደነቀችበት፣ ተቁነጠነጠች። ከዚህ በፊት ተሰምቷት የሚያውቀውን የመረሳት የመገፋት ስሜት ተሰማት። እንዲያወራት ስለ ማንነቱ እንዲነግራት ተመኘች። እሱ ንባቡን ቀጥሏል። አርሲ ነገሌ ሲደርሱም አይኖቹ ከመጽሐፍቱን አልነቀለም ነበር።
ይቺ ከተማ ምንድነች?
አለችው። የከተማዋን ማንነት ሳታውቅ ቀርታ ሳይሆን እንዲያወራት ስለፈለገች ነበር ጥያቄውን የሰነዘረችው። ሲኦል ሳትሆን አትቀርም አላት ከንባቡ አይኑን ሳይነቀል።
ወይኔ ምን አለበት አሁን 1000 ብር ባገኝ። ይኸው 200 ብር አበደርከኝ፣ ይኸው ሻይ ጠጣበት ብዬ ደግሞ 800 ብሩን አፍንጫው ላይ ወረውርበት ነበር። እንዳበሸቀኝ አበሽቀው ነበር።
በውስጧ ድምፅ አልባ ማጉረምረም አጉረመረመች። የሆነ ሀሳብ መጣላት። በቃ ቀልቡን ከገባበት መመሰጥ አንድ መንጠቃ እንደምታወጣው ተገለጸላት። እስካሁን እንዴት እንዳላሰበችው ደነቃት።
By the way ዲያስፖራ ነኝ። በቅርብ ነው ከአሜሪካ የመጣሁት።
ወጥመዷን ወረወረች። ከጎሬው የምታወጣበትን ካቀረቀረበት ንባብ ቀና ብሎ ፊት ለፊት አያት። ፈገገች። እንደገመተችው ኢትዮጵያውያን ከአሜሪካ ለመጣ ሰው ያላቸው ክብርና ጉጉት የሚገርም አይነት ነው። አንድ ሰው ከገነት ነው የመጣሁት ከሚል ይልቅ ከአሜሪካን የመጣሁት ቢል የበለጠ ቀልብ ይስባል። ከአሜሪካ ከመጣ ጓደኛዬ ጋር ስዝናና ቆየው ብሎ ማውራት እንኳን ትልቅ መኮፈስን ያስገኛል። ይህንን ስነ ልቦና ስለምታውቅ ነው ለሰዓታት ያልተሳካለት የልጁን ቀልብ በመሳብ ለዚህ ዘዴ ሞከረችው። አነጋገርሽ ከማርስ መጣው ምት ይመስላል አላትና ወደ ንባቡ ተመለሰ። በጣም ተደነቀች። ምን አይነት ሰው ነው? እንኳን ኢትዮጵያ አሜሪካም እያለች እንደዚህ አይነት ሰው አጋጥሟት አያውቅም። ይሄማ ሰውዬ በደንብ ማወቅ አለብኝ ለራሷ ቃል ገባች። ሻሸመኔን አለፉ፣ ሐዋሳ ገቡ። ጥቁር ውሃ አካባቢ ሲደርሱ መጽሐፉን ሊጨርስ 10 ገጽ ያህል ብቻ ቀርቶት ነበር። መናኸሪያ ከመድረሳቸው በፊት አንድ አሮጊት ወራጅ አሉ። ሚኒባሱ 50 ሜትር አካባቢ ከተጓዘች በኋላ ቆመች። አሮጊቷ ሲወርዱ አብሻቂ ወጣትም ድንገት ተነሳ።
እንዴ ልትወርድ ነው እንዴ?
አዎ እዚሁ አካባቢ ጉዳይ አለኝ አላት።
እደውልልሃለሁ።
እሺ ብሏት መውረድ ጀመረ።
ግን ስም ማን ነበር?
አለችው ተሳፋሪው ምን ይለኛል ብላ ሳትጨነቅ። ደስ ባለሽ ስም ጥሪኝ ችግር የለውም ብሏት መንገዱን ቀጠለ። ሚኒባሷም ተንቀሳቀሰች። መናኸሪያ ወረደችና ኮንትራት ባጃጅ ይዛ ቅርንጫፍ መስሪያ ቤት ወደሚገኝበት ስፍራ ሄደች። ሁሉም ችግሮች ወዲያው ተፈታላት። የሚያስፈልጋትን ያህል ብር ከቅርንጫፍ መስሪያ ቤቷ ተሰጣት። ለጊዜው የምትጠቀምበት ስልክም ከነሲሙ ገዛች። ከዛም ወደ ተያዘላት መኝታ ክፍል ገብታ ሻወር ከወሳሰደችና ከተረጋጋች በኋላ ለዛ ብሽቅ ልጅ ደውላለት ብሩን ልትሰጠውና ልታወራው ፈለገች። ቦርሳውን አወጣችና ስልክ ቁጥሩን የጻፈበትን ወረቀት አወጣች። እናም ገልጣ አየችው። ደነገጠች። ሸውዷታል። ቁጥር የለውም ጽሁፍ ነው። ተመሳሳይ ችግር የገጠመው ሰው ስታገኚ ለሱ አድርጊው፣ የዛኔ ለኔ ብድርሽ እንደተከፈለ ይቆጠራል ይላል ወረቀቱ ላይ የተወላ ጽሁፍ። ብሽቅ አለች። እንዴት በወቅቱ ገልጬ ሳላነበው ስትል በራሷ ላይ ተበሳጨች።
እርግጥ አጣጥፎ ነበር የሰጣት። ቢሆንም ገልጣ ማረጋገጥ ነበረባት። ሌሊቱን ሙሉ አሸልባም እንኳን ልትረሳው አልቻለችም። ለ3 ቀን የተካሄደው ሴሚናር ተጠናቀቀ። በሐዋሳ ቆይታዋ ላይ ሌላ 3 ቀን ጨምራ ቅርንጫፍ መስሪያ ቤቱ በመደበላት መኪና በመጠቀም የሐዋሳን ከተማ ጎዳና በመዞር ብታስስም ልጁ ግን ሊገኝ አልቻለም። አይ እብደት! ይበልጥ በፈለገችው ቁጥር ይበልጥ እየናፈቃት መጣ። ለዓመታት አብሯት የኖረ በጣም የቅርቧ ሰው ድንገት ተሰውሮ የጠፋባት ያህል ነው አይምሮዋ እርብሽብሽ ያለባት። ምርጫ ስላልነበራት በቅሬታ እንደተሞላች ወደ አዲስ አበባ ተመለሰች። ሰው ህይወቱን በጤና ለማቆየት ጥሩ ምግብ፣ ህይወቱን በደስታ ለመምራት ደግሞ ጥሩ ፍቅር ያስፈልገዋል። ዶክተር ሶፊያ ከ4 ወራት ቆይታ በኋላ ነበር ለሌላ ስራ ወደ ሐዋሳ የተመለሰችው። ዛሬ አምስተኛ ቀኗ ነው። የዕለቱን ስራዋን ካጠናቀቀች በኋላ ወጣ ማለት አማራት። መቼስ የሐዋሳ ውበት ይበልጥ ፈክቶና ጎልቶ የሚታየው በገዛ እግር በዝግታ እየተጓዙ ሲያጣጥሙት ነው። ዶክተር ሶፊያም ይህንን እውነት በመገንዘብ እንዲሁም የምሽቱን አየር ነፋሻማነትና ተስማሚነት ከግምት በማስገባት በእግር ጉዞ ዞር ዞር ለማለት ወሰነችና መኪናዋን ሆቴል ግቢ ውስጥ ትታ በእግሯ ወጣች። ለ30 ደቂቃ በከተማው ተሽከረከረች። ጉዞዋ አስደሳችና መንፈሷን ያረጋጋላት ቢሆንም ደከማት። ወደ ካፌ ጎራ ብላ እረፍት ለመውሰድ ከወሰነች በኋላ መልሳ ሀሳቧን ቀየረችና ጫማዋን እያስጠረገች መቃኘት እንደሚሻላት ወሰነች። ካለችበት የአስፓልት ጠርዝ ወዳለው ሊስትሮ አመራች። ሊስትሮ ከጎኑ በግምት 100 የሚሆኑ መጽሐፎች ለሽያጭ ዘርግቷል። እሱም ወንበር ላይ ቁጭ ብሎ በተመስጦ ያነባል። ተጠጋችው። ግንብ አጥር ተደግፎ የሚገኘው አግዳሚ ወንበር ላይ ቁጭ አለች። አንተ ነህ የምትጠርገው? ቀና ሳይል አዎ እኔ ነኝ፣ ግን አሁን ስራ ስለያዝኩ እዛ ማዶ ያለው ልጅ ጋር ብታስጠርጊ አላት። ደነገጠች። አዎ ራሱ ነው። አወቀችው። የዛሬ 4 ወር ሚኒባስ ውስጥ 200 ብር ያበደራት ልጅም ፈልጋ ፈልጋ ያጣችው ልጅ ደነቃት። በምን አይነት ሊስትሮና መጽሐፍ ሻጭ ይሆናል ብላ እንዴት ትገምት? አልገመተችም ነበር።
ችግር የለም ጨርስና ትጠርግልኛለህ፣ አልቸኩልም
አለችው። እንደፈለግሽ አላት ንባቡ እንደቀጠለ። ከ10 ደቂቃ ጥበቃ በኋላ የሚያነበው መጽሐፍን አጥፎ አስቀመጠና ቀናም ብሎ ሳያት ወደ መሬት ወርዶ እግሯን የሊስትሮ እቃው ላይ እስክታስቀምጥ ጠብቆ ጫሟን ያጸዳላት ጀመር።
ይቅርታ የምንተዋወቅ መሰለኝ
አለችው። ቀናም ብሎ ሳያት ይሆናል ሲል መለሰላት።
አስታወስከኝ ግን?
ስላንቺ እያሰብኩ ስላልነበር አላስታወስኩሽም።
አንድ ቀን ከአዲስ አበባ ስንመጣ ሚኒባስ ውስጥ ብር አበድረኝ ነበር።
አስታወስኩ አላት ስራው ላይ እንዳቀረቀረ ማንነቷን ለማረጋገጥ ቀናም ብሎ ሳያት።
እንዴት እንደዛ ትሸውደኛለህ ግን?
መስሎሽ ነው።
መስሎኝም አይደለም። በወቅቱ አንተን ለማግኘት እኮ ሐዋሳን ቀላል አላሰስኳትም።
እኔን ለመፈለግ እኮ ያን ያህል መልፋት አልነበረብሽም። እኔ ማለት ያ እብድ ነኝ። እኔ ማለት ያቺ ሁለት ልጆች ስራው አስተኝታ የምትለምነው እናት ትታይሻለች፣ እሷ ማለት ነኝ። እኔ ማለት የታረዘ ጨቅላ የተራበ አዛውንት ማለት ነኝ።
እሱ ገብቶኛል። ባልከው መንገድም ለማድረግ ሞክሬያለሁ። ግን ደግሞ አንተንም አግኝቼ ማመስገን በጣም ውስጥ ይፈለገ።
እሺ ይሁን፣ ምስጋናውን ተቀብያለሁ።
እንደዚህማ በደረቁ አይሆንም። ቢያንስ እራት ጋብዤ ነው ማመስገን የምፈልገው።
ደስ ይለኝ ነበር። እኔ ግን እራት የምበላው ከጓደኞቼ ጋር ነው።
እንዴ ምን ችግር አለው ታዲያ? ደውላቸውና ይምጡ፣ አብረን እንበላለን።
ስልክ የለኝም፣ እነሱም የላቸውም። የቤት ነው የሚጠብቁኝ።
በቃ ችግር የለውም። አብረን እንሄድና ይዘንላቸው እንወጣለን።
ለምን ትቸገሪያለሽ?
አልተቸገርኩም።
እኛ የምንበላው እዛው ሰፈር ነው። ያ ደግሞ ለአንቺ የሚመችሽ ቦታ አይደለም።
ግድ የለም ይመቸኛል።
ሙጭጭ አለችበት። እንግዲህ አሁን የ1 ሰዓት ነው ከዚህ የምነሳው። አሁን 12 ሰዓት ነው። ለአንድ ሰዓት ሩብ ጉዳይ አካባቢ ተመልሰሽ ነይ።
አይ እዚሁ እጠብቅሃለሁ
አለችው። አፍጥጦ አያት። ሰው እንደዚህ ችክ ሲልበት አይወድም። ግን ምን ቸገረኝ የራሷ ጉዳይ፣ መቀመጡ ሲደክማት ተነስታ ትሄዳለህ ብሎ ወደ ንባቡ ተመለሰ። እሷም ወጪ ወራጁን እያየች ስለሱ ማሰብ ጀመረች። በአጋጣሚ በእጇ ገብቶማ ዳግመኛ አያመልጣትም። 12 ተኩል ላይ ስልኳ ጮኸ። አነሳችው።
የቅርንጫፍ መስሪያ ቤቱ ስራ አስኪያጅ ነው።
Hello ልዑል፣ አመሰግናለሁ። ሌላ ቀጠሮ አለብኝ። አዎ አንድ የድሮ የልብ ጓደኛዬን በአጋጣሚ አግኝቼ እራት ካልጋበዝኩሽ ስላለ ከሱ ጋር ነው ማመሸው። እሺ እሺ፣ ቻው፣ አመሰግናለሁ።
ለአንድ ሩብ ጉዳይ መጽሐፎቹን ሰበሰበና በሶስት ፌስታል ጠቀጠቃቸው። ከሱ 10 ሜትር ርቀት ወደሚገኝ አንድ የሸቀጣሸቀጥ ሱቅ በየተራ እየወሰደ አስቀመጠ። ሲጨርስ ሲያነብ የነበረውን አንድ መጽሐፍ ብቻ በእጁ እንደያዘ በሌላው እጁ ሊስትሮ ሳጥኑን ይዞ ወደ ቤቱ መንገዱን ቀጠለ። ተከተለችው። እሷ እሱ የገረማትን ያህል እሱም ገርመዋለች። እንዲህ ችኮ ሴት ገጥሞት አያውቅም። ወደ እሱ ቤት ጉዞ ጀምረው ግማሽ መንገድ ላይ እንደደረሱ
ስሜን አልጠየከኝም
አለችው። ስላላስፈለገኝ ያልጠየኩሽ ሲል መለሰላት።
መታወቅ እኮ ክፋት የለውም።
ክፋት አለው መች ወጣኝ።
ሶፊያ እባላለሁ። ያንተስ?
ከዚህ በፊት በፈለግሽው ስም ልትጠሪኝ ትችያለሽ ብዬሽ እንደነበር አስታውሳለሁ። ስም መለያ ነው፣ እኔነቴን አይወክልም። አንቺ እኔን ከሌላ የሰው ልጅ ለይተሽ ለመጥራት ያስፈልገኛል ካልሽ የሚመችሽን ተጠቀሚ።
ሶቅራጥስ ይመቻል?
ዋናው ላንቺ ይመችሽ። ይህን ስም ግን ከዚህ በፊት አንድ ታላቅና ቅዱስ ሰው ተጠቅሞበታል።
አውቃለሁ። እኔም ለዛ ነው የመረጥኩት።
ደግ። ይህንን ሁሉ ሲያወሩ ብዙ የውስጥ ለውስጥ መንገዶች አልፈው ነበር። የሆነ ግንብ አጥር ያለው ቤት ጋር ሲደርሱ የሊስትሮን ዕቃ መሬት አስቀመጠና ቁልፍ ከኪሱ በማውጣት መክፈት ጀመረ። 5 ደቂቃ ጠብቂኝ መጣሁ ብሏት ከውጭ እንደተገተረች ጥሏት ወደ ቤት ውስጥ ገባ። ብትፈራም ጨለማ ውስጥ ቆማ መጠበቅ ጀመረች። ሰዓቱ 1 ሰዓት ከሩብ ሆኗል። በአራት ህፃናት ተከቦ መጣ። ሁሉም በደስታ እየቧረቁ ስሩ ኩስ ኩስ ይላሉ። የሁሉም እድሜ ተቀራራቢ ነው። በ7ና በ10 ዓመት መካከል ሲሆን ከአራቱ ሶስቱ ሴቶች ናቸው።
ጓደኞችስ?
እኚሁ አላት ወደ ልጆቹ እየጠቆመ። ከፈለግሽ ተከተይኝ በማለት ከነሱ ጋር በፈገግታ እያወራና እየተሳሳቀ መንገዱን ቀጠለ። ብዙም ከማይርቅ አንድ መንገድ ዳር ካለ ደከም ያለ ምግብ ቤት ደረሱ። ተከተለቻቸው። አንድ ጠረጴዛ ከበው ተቀመጡ። አንድ ለሷም ሳበላት። ተቀላቀለቻቸው። እርጅና የተጫጫናቸው አሮጊት ከጓዳ መጡና
ልጆች የመጣችሁ በስንት ጊዜያችሁ ናፍቃችሁኝ ነበር።
ሰላም ኖት ማዘር?
ሰላም ነኝ ይመስገነው። ደግሞ እንግዳ ይዛችሁ ነው የመጣችሁት?
አዎ፣ ምግብ ቤት አጥታ ስትንከራተት መንገድ ላይ አግኝተናት ነው ይዘናት የመጣነው።
በሞትኩት ለሀገሩ እንግዳ ነቻ መጣው
ብለው ተመልሰው ወደ ውስጥ ገቡ።
ስምሽ ማን ነው
አለቻት ጎን የተቀመጠችውን ትንሽ ልጅ። ሚጣ አለቻት። ሚጣማ?
ሚጣ ታዲዮስ
ስትል መለሰችላት ሕፃኗ። እሱ ምንሽ ነው አለቻት በጣቷ እየጠቆመች። እሱን ቀጥታ ጠይቃ ማይሆን መልስ ሰጥቷት ከምትበሳጭ በጎን ትክክለኛ ስሙን ለማወቅ መሞከሯ ነበር።
አባቴ
አለች በተኮላተፈ አንደበት።
አንቺስ እናቴ ስምሽ ማን ነው?
ሄለን አለቻት።
ሄለን ማ?
ሄለን ታዲዮስ ብላ እሷም እንደቀደመችዋ ሁሉ መለሰችላት።
አባትሽ ታዲዮስ የታል?
እንዴ ይኸው አታውቂውም እንዴ በማለት ባላዋቂነቷ ሳቀችባት። ስለዚህ ልጅ ይበልጥ ለማወቅ በጣረሽ ቁጥር እየራቀባት መጣ። ስንት እህቶች አሉሽ አለቻት። አራት። ወንድሞችስ? አንድ። እናታችሁስ? እናት የለንም፣ የሁላችንም ሞተዋል ነበር መልሷ። በዚህ ጊዜ አሮጊቷ በትሪ ሙሉ እንጀራ ቆልለው ልሙጥ ሽሮ በላዩ ላይ ፈሰስ አድርገው ይዘው በመምጣት መሃል ላይ ያስቀመጡ። ልጆቹ መብላት ጀመሩ። እሷም ልክ እንደነሱ ለራሷም እየጎረሰች እነሱንም እያጎረሰች ተመሳሰለቻቸው። የአሮጊት ሽሮ እንደሚታየው አይደለም፣ ልዩ ጣዕም አለው። ከ10 ዓመት በፊት የሞቱትን አያቷን አስታውሳት። ከ10 ዓመት በፊት የሞቱትን አያቷን አስታወሳት። እሳቸው ነበሩ እንዲህ አይነት ሽሮ ያበሏት፣ እንዲህ አይነት ሽሮ ያበሏት የነበሩ። ከዛ በኋላ ግን በአጋጣሚ እንኳን አጋጥሟት አያውቅም። ሆቴል ከምትበላው ምግብ ጋር ሲነጻጸር ልዩነቱ የትየለሌ ቢሆንም ለሷ ግን መሰጣት። ከጨረሱ በኋላ የምግብ ሂሳብ ልትከፍል ስትል ቀድሟት ከፈለ። ስለፈራችው ብዙ አልተከራከረችውም። ከምግብ ቤት ወጡ። ጨለማ ያስፈራል፣ ልጆቹን ላስገባና ሸኝሻለሁ አላት። እሺ ብላ ተከተለችው። እንደ ቀደሙ ግን ከአጥር ውጪ ቆማ ልትጠብቀው አልፈለገችም። ከልጆቹ ጋር ተጋፍታ ወደ ውስጥ ገባች። ግቢው ሰፊ ነው። አምስት ሰርቪስ ቤቶችና አንድ በጣም ዘመናዊ የተንጣለለ ቪላ ቤት አለ። ከሰርቪሶች ውስጥ አንዱን ተከራይቶ እንደሚኖር ገመተች። ልጆቹ ግን ወደ ትልቁ ቤት እየተሯሯጡ ገቡ። በረንዳ ላይ ሲደርሱ ቆመና
እንግዳዋን ሸኝቻት መጣሁ፣ እግራችሁን እየታጠባችሁ ጠብቁኝ
ብሎ ፊቱን ሲያዞር እሷ አልፋው ከህፃናቱ ጋር የቤቱን በራፍ አልፋ ወደ ውስጥ ገባች። እቤቱ ከ8 በላይ ክፍሎች ከሰፊ ሳሎን ጋር ከነሙሉ ቤት ዕቃ አለው። ረዥሙ ሶፋ ላይ አንድ የ10 ዓመት ልጅ ፎጣ ለብሳ ተኝታለች።
ቅር ካላለ ትንሽ መቆየት ትችላለህ
አለችው። በንዴት ፊቱን እንዳጠቆረ ምንም ሳይመልስላት አልፏት ወደ አንደኛው ክፍል ሄደና ከፍቶ ገብቶ ዘጋው። መኝታ ቤቱ እንደሆነ ገመተች። እሷም በቀስታ እርምጃ ወደ ተኛችው ልጅ በመሄድ ከጎኗ ሶፋው ላይ ተቀመጠች።
ስምሽ ማን ነው
ስትል ጠየቀቻት። ሰላም ብላ መለሰችላት።
ሰላም
ተመሳሳይ መልስ መለሰችላት።
ምንሽን ነው የሚያምሽ?
እግሬን አለቻት።
እኔ ዶክተር ነኝ ልይሽ?
እሺ ብላ ፈቀደችላት። ቀስ ብላ የለበሰችውን ብርድ ልብስ ገልጣ ስታይ ዝግንን አላት። የልጅቷ ቀኝ እግር ጥምዝዝ ብሎ እንዳልሆነ ሆኗል። ጣቶቹ አቅጣጫቸውን ለውጠው በተቃራኒው ናቸው። ግን አዲስ ጉዳት አይደለም፣ እንደተጠማዘዘ የዳነ እንዲሁም የቆየ ነው።
ምን ሆነሽ ነው ሰላም? ልጅ ሆኜ አባቴ ነው እንዲህ ያደረገኝ።
ደነገጠች። ታዲዮስ ነው እንዲያደርግሽ?
ኧረ አይደለም።
ልጅቷ ተንገፈገፈች። አይ አባቴ ስላልሽኝ እኮ ነው።
ታዲያ ያ ክፉ የድሮ አባቴ ማለቴ ነው። ሊለምንብኝ ነው እንዲያበላሸኝ። አሁን ግን የለም፣ ታስሯል። ታዲ ነው ያሳሰረው።
አሁን ታዲያ እንዴት አመመሽ? አልዳንልሽም ነበር?
አድኖልኛል፣ ግን ሰሞኑን ወለም ስላለኝ ነው ህመሙ የተነሳብኝ።
እኔ ዶክተር ስለሆንኩ ነገ መድኃኒት ይዤልሽ መጣና ትድኛለሽ። እሺ?
ታዲ እኮ ሐኪም ቤት ጠዋት ወስዶኝ ነበር፣ መድኃኒትም ተሰጥቶኛል።
አይ በቃ ጥሩ ብላ ትኩረቷን ወደ ሌሎች ልጆች ስትመልስ ተለቅ ተለቅ ያሉት የትናንሾቹ ነገር እያጠቡ ተመለከተች።
አንቺ የታዲ ምኑ ነሽ?
ጠየቀች ሰላም። ጓደኛው።
ጓደኛ እኮ የለውም። አንቺን ከየት አገኘሽ?
ብቻውን ነው እንደሚኖር? ሚስት የለውም ለማለት የተሰነዘረ ውስጣዊ ጥያቄ ነው።
አይ አይደለም፣ ከኛ ጋር ነው የሚኖረው። ብታይ በጣም ነው የሚወደን፣ እኛም ውድድ ነው የምናረገው።
ወሬዋን ሳትጨርስላት ታዲዮስ ከተከተተበት ክፍል ወጣ። ወደ ቴሌቪዥኑ ሄደና የህፃናት የካርቱን ፊልም ከፍቶ ፊልም እያያችሁ ጠብቁኝ፣ ሸኝቻት ልምጣ ሲላቸው እሺ ታዲ እያሉት ሁሉም በአንድነት ከተቀመጠችበት ፍራሽ ተነሳችና ሰላምን ግንባሯን ስማት ሌሎቹን ጉንጮቻቸውን በመሳም ተሰናብታቸው ወጣች። በራፉን አልፈው ውጪ በራፉ እንደከፈቱ አንድ እድሜዋ በግምት 10ዎቹ መጨረሻ አካባቢ የምትገመት ወጣት ደብተር በደረቷ እንዳቀፈች በራፉ ላይ ተገናኙ።
Hi ታዲ
አለች እንደመበረገግ ብላ። መጣሽ ትርንጎ፣ ይችን እንግዳ ሸኝቼ እመጣለሁ ብሎ አልፏት ሄዶ ከሶፊያ ጋርም ተላለፉ። ታደለ አለችው ምን ብላ ከሱ ጋር ወሬ እንደምትጀምር ግራ ገብቷት። ለምኑ?
ልጆቹ በጣም ይወዱሃል።
እኔም በጣም ወዳቸዋለሁ።
ግን እነዚህ ሁሉ ህጻናት ያለ እናት ማሳደግ በጣም አይከብድም?
አይከብድም። ልጆች የተንደላቀቀ የቅምጥል ኑሮ የለመዱ አይደሉም። ያችን ህይወት ሀ ብለው ሲጀምሩ በጣም ከከፋና ከዘቀጠ ድህነት ነው። እኔ ከዛ ትንሽ የተሻለ ነገር ነው ማደርግላቸው። ከበረንዳ ማደር ወደ ቤት ውስጥ ጆንያ ከመልበስ ብርድ ልብስ መልበስ፣ ትርፍራፊና የተጣለ ምግብ ከመመገብ ልሙጥ ሽሮም ቢሆን መብላት ይኸው ነው በቃ። ብዙ አይጠይቁኝም። ይህንን ማድረግ ደግሞ አይከብደኝም።
ግን እኮ ብቻህን ከምትቸገር ብዙ በህፃናት ላይ የሚሰሩ እርዳታ ድርጅቶች አሉ፣ ይረዱሃል።
እኔ እርዳታ አልፈልግም። እነሱ ከፈለጉ ስፍር ቁጥር የሌላቸው ህጻናት በየመንደሩና በየጎዳናው አሉ። እነዚህ የኔ ድርሻ ናቸው። ምናልባት በምቾት እያኖርኳቸው መስሎ ያልተሰማሽ ከሆነ የተሳሳትሽ ይመስለኛል። እነዚህ ልጆች ከምንም ነገር በላይ የሚርባቸው ፍቅር ነው። ደግሞ እነዚህ ልጆች የማሳድጋቸው ድሃ ወይም ወላጅ አልባ ብቻ ስለሆኑ ከመሰለሽ ተሳስተሻል። ሚጣ የኔ ልጅ ነች። ሌሎቹ አራቱ ደግሞ ወላጅ አልባ ብቻ ሳይሆኑ ጂኒየሶችም ጭምር ናቸው። ለዛ ነው።
አልገባኝም።
ተይው፣ በቀላሉ አይገባሽም አላት። እውነትም የዚህ ልጅ ነገር በቀላሉ አይገባም። ሊስትሮ እየሰሩ አምስት ልጆች በተንጣለለ ቪላ ቤት ውስጥ ማሳደግ ግራ የሚያጋባ ነገር ነው። ወሬያቸውን ልባት ሳያበጁለት ዋናው አስፋልት ጋር ደረሱ። አሁን ታክሲ ወይም ባጃጅ ያዢና ወደ ሆቴልሽ ሂጂ፣ እኔም ወደ ልጆች ልመለስ።
እሺ፣ ስለ ራት ግብዣ አመሰግናለሁ። ልጆችን ደግሞ በጣም ወድጃቸዋለሁ። አንተም ጥሩ አባታቸው ብቻ ሳትሆን እናታቸውም ጭምር ነው። ደግሞ ቅድም የተናገርከው ልክ ነው፣ ከምግብ ይልቅ ፍቅር ይበልጣል
ብላ ተሰናበተችው። እሱም ፊቱን አዙሮ ጉዞውን ቀጠለ። ታዲዮስ እንዳገኘችው ለ4 ወር ሙሉ በአእምሮዋ ሲጉላላ የከረመውን እንቆቅልሽ በቀላሉ የምትፈታ መስሏት ነበር የተደሰተችው። አሁን ግን ሌላ ተጨማሪ እንቆቅልሽ ጨምራ በመብሰልሰል ነው ወደ ክፍሏ የተመለሰችው።
ለመሆኑ ዶክተር ሶፊያ ሳትፈልገው ወይም ሳታስበው በአጋጣሚ አግኝታ ስለተደመመችበት ታዲዮስ በጥቂቱ ለማወቅ ልቡን በመጠኑ መመርመር ያስፈልጋል። ይህ እሱ ልብ ከአምስት ንጹህ ልቦች ጋር የተቆላለፈ፣ የተሳሰረና የተጋመደ ነው። እነዛ ልቦች የነማን ናቸው? እንዴትስ ከሱ ጋር ሊጋመዱ ቻሉ? ወይም ገልብጠን ስናየው እንዴት ከነሱ ጋር ሊጋመድ ቻለ? እስቲ ተራ በተራ እንመልከት። ሚጡ፣ ሰላም፣ ሀሊማ፣ ሄለን፣ ሙሴ አምስቱ ልጆቹ። የሚቀጥሉ ጥቂት ምዕራፎች ስለ ታዲዮስና ስለ ልጆቹ በጥልቀት የሚያወሱ ናቸው። ከሚጡ እንጀምር። ከእድሜ ልክ መሰረታዊ የህይወት ፍልስፍናዎቻችን ከእያንዳንዱ ቀን ሽራፊ ኑሮ ገጠሞቻችን ተፈልቅቀው የሚወጡ ልዕለ ሐሳቦች ናቸው። ከ7 ዓመት በፊት ታዲዮስ በምህንድስና ሙያ አምቦ ዩኒቨርሲቲ ማስፋፊያ ስራ ላይ በኤምኤች አማካሪ ድርጅት በ resident ኢንጂነርነት ተቀጥሮ እየሰራ የነበረ ወጣት መሐንዲስ ነበረላችሁ። በወቅቱ በማታው የትምህርት ክፍለ ጊዜ ሳይኮሎጂ መማር ከጀመረ 2 ዓመት አልፎት ነበር። ተከራይቶ የሚኖረው ከደራራ ሆቴል በጀርባ በኩል ያለው መንገድ ተሻግሮ ከሚገኙ ቤቶች መካከል በአንዱ ነው። የተከራያት ቤት ባለ ሁለት ክፍል ስትሆን የቤቱ ባለቤት አቶ ቂጤሳ የተባሉ አዛውንት ናቸው። አዛውንቱ የሚኖሩት ከብቸኛ ሴት ልጃቸው ጋር ነው። በግቢው የሚኖር ሌላ ሰው የለም። ታዲዮስ ደክሞት ነበር አንድ ቀን ላይ ከስራ የመጣው። በስራ ጉዳይ ከሰዎች ጋር ሲጨቃጨቅ ስለዋለ ዝልፍልፍ ብሏል። ቤቱ ገብቶ አልጋው ላይ እስኪዘረር ነው የቸኮለው። የውጩን የቆርቆሮ በር ከፍቶ ገባ። የአቶ ቂጤሳ ብቸኛዋ ልጅ ፌናን በረንዳ ላይ ቁጭ ብላ ስተክዝ አጋጠመው። ሰላም ዋልሽ አላት። አልመለሰችለትም። ብዙም አልደነቀውም። እንኳንም እንደዚህ በደበታት ቀን ይቅርና በሰላሙም ቀን ያን ያህል የሚነገርለት ቅርርብ አልነበራቸውም። እንደውም ከሷ ይልቅ በተሻለ ሁኔታ ከአባቷ ከአቶ ቂጤሳ ጋር ይግባባል። አልፏት ትልቁን ቤት ዞረና ወደ ተከራየው ሰርቪስ ቤት አመራ። ገብቶ አልጋው ላይ አረፍ ከማለቱ በራፉ በቀሰስተኛ ሁኔታ ተንኳኳ። ፌናን ነበረች። ሰላም ነሽ ፌናን?
ሰላም ነኝ። መጽሐፎችን ልመልስልህ ነበር።
ተመለከታት። በእጆቿ ሶስት መጽሐፍ ይዛለች። ከሱ የተዋሰችው ሁለት መጽሐፍ ብቻ ነው። ሶስት አድርጋ ለምን ትመልስልኛለች ሲል አሰበና ግራ ገባው። በዛ ላይ ሁኔታዋ ጉስቁልቁል ብሏል። ስታለቅስ እንደቆየች በአይኖቿ መቅላትና በጉንጮቿ ቲማቲም መምሰል ተረዳ። ምን ነው ሰላም አይደለም እንዴ?
አይ ሰላም ነው። መጽሐፍን ልመልስልህ ነው። እነዚህ ካንተ የተዋስኳቸው ናቸው። ይሄ ደግሞ ራሴ የምወደው መጽሐፍ ነው፣ እንደ ማስታወሻ ይሆንልኝ።
ተቀበላት። ፊቷን አዙራ ለመሄድ ከተንቀሳቀሰች በኋላ መልሳ ቆመችና
ታዲ
ብላ ጠራችው። ደነገጠ። እንደዚህ በቁልምጫ ጠርቶ አታውቅም። አቤት።
እዚህ ሀገር እስካለ ድረስ አባዬን አደራ።
እንዴ ምን ማለትሽ ነው?
በቃ አውቃለሁ አንተ በጣም ጥሩ ሰው ነህ። ይህን ውለታ ዋልልኝ።
እንባዋ ዝርግፍ ብሎ ፊቷን አጠበው። ታዲዮስ ከተቀመጠበት ተነሳና ክንዷን ይዞ ወደ ቤት በማስገባት ከአልጋው ጎን ያለ ደረቅ ወንበር ላይ አስቀመጣት እና እሱ ከአልጋው ጠርዝ ላይ ተቀምጦ ምን ሆነሻል እስኪ ንገሪኝ አላት።
አይ የሚነገር ነገር አይደለም፣ ብቻ አገር ለቅቄ ልሄድ ስለሆነ ነው።
ወዴት? አባትሽ ያውቃሉ?
አረ በፍጹም አንተ ብቻ ነው የምታውቀው።
እሺ የት ነው የምትሄጂው?
የእውነቱን ንገሪኝ ካልክ ወዴትም እንደሚሄድ አላቅምም። በቃ አላቅም፣ ግን በቃ መሄዴ ነው።
ፌናን እባክሽ እንደሞ እንደ ወንድምሽ ወይንም እንደ ሚስጥረኛ አንድ የሆነ የሴት ጓደኛሽ አይተሽ ንገሪኝ።
አይ ታዴ፣ ያለሁበት ሁኔታ እንኳንስ በአንደበቴ ለሌላው ሰው ላወራ ለራሴ መልሼ መናገር ይዘገንነኛል።
ለሆነ ሰውማ ካልተናገርሽ ለችግርሽ መፍትሄ አታገኝም። ይኸውልሽ እኔ የምትነግሪኝን ታሪክ ሰምቼ ልፈርድብሽ፣ ልታዘብሽ ወይንም ላፌዝብሽ ፈልጌ አይደለም። ግን አንቺ መፍትሄ አልባ መስሎሽ ድፍን ያለብሽ ነገር ምናልባት መውጫ መንገዱ ለኔ ይገለጽልኝ ይሆናል።
አርግዤ ነው።
አርግዤ?
አዎ።
በቃ ስላረግሽ ብቻ ነው አቅመ ደካማ አባትሽን ጥለሽ ለመኮብለል የወሰንሽው?
አልገባም እኮ።
ኧረ በደንብ ገብቶኛል። ካልሆነ እኮ ማስወረድ ትችያለሽ።
ሞክሬያለሁ። ውርጃውን ከሞከርኩት እንደመሞት ተነገረኝ።
እየነፈረቀች ብሶቷን ተነፈሰችለት። ተረጋግታ ዝም እስከምትል በትዕግስት ጠበቃት። እሷም ትንፋሿ ወስዳ ንግሯን ቀጠለች።
እና ታዲዮስ ነገ በሌሊት አባዬ በተኛበት ሹልክ ብዬ እሄዳለሁ። አደራ አጽናናው። ደግሞ አሁን የነገርኩህ እንዳትነግረው። ትምህርት ጨርሳ ስራ መያዝ ባለመቻሏ ሰሞኑን ስትበሳጭ ነበር። ስራ ፍለጋ ይሆናል ወደ ሌላ ሀገር የሄደችው በለው።
ቆይ ተነጋግረን እኮ አልጨረስንም። ልጁ ቢወለድ ምን ችግር አለው? አባቱ እንኳን እምቢ ቢል ሰርተሽ ታሳድጊያለሽ።
አልገባም ያልኩህ እኮ ለዚህ ነው።
እንዴት?
ያረገዝኩት ባለፈው ከአሜሪካ መጥቶ ከነበረው ከአባዬ ታናሽ ወንድም ነው።
በዚህ ጊዜ ነበር ፌናን ምን አይነት አስጨናቂ ሁኔታ ውስጥ እንዳለች ታዲዮስ የተረዳው።
የዛን ጊዜ አዲስ አበባ ይዞኝ ሄዶ እንደነበር ታስታውሳለህ አይደል?
ታዲያ አንድ ቀን የማላውቀውን መጠጥ በየጭፈራ ቤት እያዞረ ሲያስጠጣኝ ከመሸ በኋላ ሁለታችንም ስክር ብለን ወደ ቤርጎ መግባታችን አስታውሳለሁ። ከዛ በኋላ ጠዋት ስነቃ እኔም ሆንኩ አጎቴ እርቃናችንን ተቆላልፈን ተኝተን ነበር። በርግጊ ተነስቼ የሆነውን ስመለከት ጭኔም አንሶላም በደም ነጠብጣብ ርሷል። አጎቴ ሳየው ግን በእርካታና በደስታ ይፍለከለካል። በጊዜው ባብድ ብጨፍር ምንም መለወጥ የምችለው ነገር አልነበረም። አየህ እሱ ሆነ ብሎ አስቦና አቅዶ ነው ያደረገው። እዚህ አክራሪ ኢትዮጵያን ስለሆናችሁ እንጂ አሜሪካ የተለመደ ተራ ነገር ነው፣ አባትና ልጅም ከተፈላለገ ችግር የለውም ብሎ ሊያጽናናኝና ሊያበረታታኝ ነበር የሞከረው። በጣም የሚገርመው ግን በማግስቱ በሚቀጥለው ቀንም እስከሚሄድ ድረስ በተመሳሳይ ደጋግመን በኃጢአቱ ራሳችን አጨቀየን። ይኸው ውሎ አድሮ መዘዙ ተመዞ ለኔ ለብቻ የተረፈ።
ለእሱ ማርገዝሽን ለምን አትነግሪውም? ምናልባት እኮ አላስጨረሰችውም።
እርሳው። ለአንተም እንዴት እንደነገርኩ ግራ ገብቶኛል። በፍጹም አላረገውም። አጎቴ ልጅ ጸንሼልሃለሁ ብዬ ልነግረው አልችልም። ደግሞ በህይወቴ ዘመኔ ከሱ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም። በል ለማንኛውም ቻው
ብላ ከመቀመጫዋ ተነሳችና ጎንበስ ብላ ግንባሩን ስማ ወደ መውጫው አመራች። ታዲዮስ የሆነ ነገር ማድረግ እንዳለበት ደመነፍሱ ሹክ አለው። የቤቱን ደጃፍ ተሸግራ ከማውጣቷ በፊት እጇን ይዞ አስቆማትና ፌናን አንቺም አንድ ውለታ ያለኝ ሲል ጠየቃት። ገርሟት አፍጥጣ አየችውና
እኔ በዚህ ጊዜ ለአንተ ውለታ?
አዎ ለኔ።
እሺ ምን ላድርግልህ?
ነገ እሑድ አይደል?
አዎ ነው።
በቃ ነገ ዋይና ሰኞ ትሄጃለሽ። በሰንበቱ አባትሽንም ማሳቀቅ ጥሩ አይደለም።
ምንም እኮ ለውጥ የለውም።
አውቃለሁ። ለኔ ስትይ አንድ ቀን ዋይ። ለደቂቃ በቆመችበት ካሰላሰለሽ በኋላ አለችው።
እሺ እንዳልክ
አመሰግናለሁ። የሰጠሽኝን አደራ እንድወጣ ከፈለግሽ የሰጠውሽን አደራም አንቺ ፈጽሚ።
እሺ አልኩ እኮ። አንድ ቀን አይደል አንተ ደስ ካሰኘ ግድ የለም እውላለሁ
ብላ ወጥታ ሄደች። ታዲዮስ እርሷን ከሸኘ በኋላ እረፍት አላገኘም። በምን አይነት መንገድ ይህች ልጅ ከገባችበት ችግር እንድትወጣ ሊረዳት እንደሚችል በቀላሉ ሊገለጽለት አልቻለም። እንዲሁ በሐሳብ ሲባዝን አምሽቶ ከምሽቱ 4 ሰዓት አካባቢ ነበር ምን ማድረግ እንዳለበት መወሰን የቻለው። ሞባይል ስልኩን አነሳና ያሰበውን ወደ ተግባር ለመቀየር ያግዙኛል ወዳላቸው ሶስት ሰዎች ጋር በተከታታይ ደወለ። እቅዱን ለሁሉም በዝርዝር ካስረዳ በኋላ በእፎይታ ራሱን ለእንቅልፍ አሳልፎ ሰጠ። በማግስቱ ማለዳ 12 ሰዓት ነበር የአቶ ቂጤሳ ቤት በሶስት ሰዎች የተንኳኳው። ድምጹን ሰምታ በድንጋጤ በመበርገግ በሩን ለመክፈት መኝታዋን ለቃ በራፉ ላይ ቀድማ የተገኘችው ፌናን ነች። ይህ ያልተለመደ ክስተት ነው። በዚህ ሰዓት ማን ነው? ማን ሞተ? ተልባ ወቃጯ እያለች ጎመን ቀንጣሿን ምች መታት የሚለው ሀገራዊ ብሂል በአይምሯ ተሰነቀረ። እሷም ማን ቀደማት? የትኛው ዘመድ ነው ከእሷ ጋር ፉክክር የገጠመው? ማን ነው ቀድሟት የሞተው? ምን አለ አንድ ቀን ዘግየት ብሎ ቢጠብቃት ወይም ምን አለ አንድ ቀን ፈጠን ብትል። በሰከንዶች ሽርፍራፊን ሁሉ እያሰላሰለች በራፉን ስትከፍት ሶስት ጎልማሳ ወንዶች በራፉን ሞልቶ ቆመዋል።
ምንድን ነው? ምን ተፈጠረ?
ተረጋጊ፣ ሰላም ነው።
በዚህ ሰዓት የምን ሰላም?
አረ ሰላም ነው። አባትሽን ማናገር ፈልገን ነው። ቤተክርስቲያን ሳይሄዱ ልንደርስባቸው ፈልገን ነው። በድንጋጤ የሚንቀጠቀጠው ሰውነቷ ሳይረጋጋ ከበራፉ ገለል አለችና እንዲገቡ ፈቀደችላቸው።
ግቡ፣ ይቅርታ፣ ቤቱ ግን እንደተዝረከረከ ነው።
አረ ግድ የለም፣ ይልቅ አባትሽን ቀስቅሽልን።
እሺ
ብላ ዞር ስትል አቶ ቂጤሳ ተነስተው ከመኝታ ቤታቸው በመምጣት ሳሎን ደርሰው ነበር። ፌናን ትታቸው ወደ መኝታ ቤት ገባችና ጆሮዋን ግድግዳ ላይ ለጥፋ ማዳመጧን ቀጠለች። ሰዎች ምን ነው በሰላም ነው? አረ ቁጭ በሉ። በተርታ ተገትረው የነበሩ ሶስት ሰዎች በአክብሮት እጅ እንደመንሳት አሉና የመጣንበትን ጉዳይ ሳንናገር መቀመጥ አንችልም እኮ ቁጭ በሉና ትናገራላችሁ። አረ ግድ የለም ጉዳያችንን ሳንናገር መቀመጥ አይገባንም። እሺ ምን እግር ጣላችሁ? ልጃችሁ ለልጃችን እንድትሰጡን ልንጠይቅ ነው። ልጃችሁ ለልጃችን። አቶ ቂጤሳ ቃሉን መልሶ ደገሙት። መኝታ ክፍል ሆና ስታዳምጥ የነበረችው ፌናንም የምትሰማውን ነገር የታምር ያላስደነገጣት። ማን ነው ለጋብቻ ሊጠይቀው የመጡ? መቼስ እዚህ ቤት ከኔ ሌላ ሌላ ሴት የለም። የትኛው አፍቃሪ ነው እኔን ሳያማክር ለጋብቻ ምስኪኑ አባቴ ጋር ሽማግሌ ላከው ስትል አሰበች። በፍቅር የሚጎመዥትና ስትወጣ ስትገባ የሚለክፏት አንድ ሶስት ወንዶች በምናቧ መጡባት። ከነሱ መካከል አንዱ እንደሆነ እርግጠኛ ሆነች።
አሳቃትም አሳዘናትም። ሁለቱም ስሜት እኩል የተሰማት አንድ ላይ ተዋህዶ አንድ ላይ ተጨፍልቆ። መቼስ እርጉዝ መሆን እያወቀች ብትፈልግ እንኳን ይሄን የጋብቻ ጥያቄ መቀበል አትችልም። በኃጢአት ላይ ሌላ ኃጢአት አትጨምርም። ጆሮዋን የመኝታ ቤቱ በራፍ ላይ እንደለጠፈች ሳሎን የሚካሄደውን ትዕይንት መከታተል ቀጠለች። ለመሆኑ ልጁ ማን ነው? አባቷ ጠየቁ። ያውቁታል እኮማ የእሱና የቤተሰቦቹ ማንነት ንገሩኝ። ያው እርሶ ባያውቁትም ልጃችንና ልጆት ለረጅም ጊዜ ፍቅረኛሞች ነበሩ። በጣም ይዋደዳሉ። ያው አሁን መምጣታችን ነገሩ በእርሶ ፈቃድ እንዲሆን ስለፈለግን ነው። ሰዎች ለምን የጠየኳችሁ አትመልሱም? ልጁ ማን ነው? ጋሽ ቂጤሳ ትዕግስት አጠራቸው። ፌናን ደግሞ ከሽማግሌ ተብዬዎች የምትሰማው ነገር ግራ አጋባት። እንዴ እንዲህ አይነት ውሸት አለ እንዴ? ማን ነው በዚህ ድፍረት አይን ያወጣው ውሸት አስይዞ ሽማግሌዎች የሚልክ? እሱ ተዋርዶ እነርሱን የሚያዋርድ? ተንደርድራ ወጥታ ለሽማግሌዎቹም ለአባቷ ምንም አይነት ፍቅረኛም እንደሌላትና ማንንም ማግባት እንደማትፈልግ ነገራቸው ነገሩን ለማሳጠርና ሁሉንም ከድካም ለመገላገል ወሰነችና ወደ ሳሎን ለመግባት መኝታ ቤቱ በራፍ ከፍታ አንድ እግሯን ስታስገባ ጌታዬ ልጁ ታዲዮስ ነው የሚል ድምጽ ከሽማግሌዎቹ ሰማች። ባለችበት ደንዝዛ ቆመች። ታዲዮስ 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 የቱ ታዲዮስ መሐንዲሱ እዚህ እርሶ ቤት ነው የሚኖረው። ያ ዋቃ ጋራቻ አሉ አቶ ቂጤሳ በገረሜታ። ከመደናገጣቸው የተነሳ በተቀመጡበት እጆቻቸውን ጭንቅላታቸው ላይ ጫኑና አንገታቸውን ወደ መሬት ደፍተው ማሰላሰል ጀመሩ። አንድ ቀን እንኳን የረባ ጨዋታ ሲጫወቱ፣ ሲቀላለዱ ወይንም ሲላፉ አጋጥሟቸው አያውቁም። ሁለቱም እርስ በርስ ከመሳሳብ ይልቅ የመገፋፋት ባህሪ ነበር ዘወትር የሚነበብባቸው። እንዴት ከሳቸው በዚህ መጠን ግንኙነታቸው መሰወር ቻሉ? ለጋሽ ቂጤሳም ጥያቄ ነበር። በእርግጤ እሺ ያላችሁ ሰምቻለሁ። ጉዳዩ ከልጅቷም ከዘመድ አዝማድም ጋር ሊማከሪና መልሱን ለሳምንት ልስጥ። በደመ ነፍስ እግሯን እየጎተተች በጓሮ በር ወጥታ ነበር። በዚህ ሰዓት ፌናን ወደ ታዲዮስ ክፍል ያመራችው። አንኳኳች። ከፈተላትና ወደ መኝታው ተመለሰ። ምንም ሳትናገር ወደ ውስጥ ገባችና በራፉን ዘጋችው። አልጋው ላይ ቀጥ ብላ ወጣችና ከውስጥ በመግባት ዝም ብላ ከጎኑ ተኛች። በአድናቆትና በዝምታ ተመለከታት። በጣም ደንግጣለች። በእንቅልፍ ልቧ እየተጓዘች የመጣች ትመስላለች። ዝም ብሎ አይኖቿም እንባ ያመነጫሉ። ከ20 ደቂቃ የዝምታ ጊዜ በኋላ
ታፈቅሪኝ ነበር እንዴ?
በማለት ያልጠበቀውን አደናጋሪ ጥያቄ ጠየቀችው። ግራ ተጋባ። ምን አልሽኝ?
ታፈቅሪኝ ነበር ወይ? ሳትዋሽ ንገሪኝ።
በፍቅር እኮ ውሸትም ይሉኝታም አይገባም። ፈጽሞ አፍቅሬሽ አላውቅም። ሰውነቷ በደቂቃዎች እንደ በረዶ ቀዘቀዘባት።
ታዲያ ለምን አስበዋል? ግን ሰው ያፈቀረውን እንኳን ለማግባት ሞራል ባጣበት ጊዜ አንተ ማታፈቅራትን ለዛውም እርጉዝ የሆነች ሴት ለማግባት መስዋዕትነት ለመክፈል የፈለግከው ለምንድን ነው? ወይስ የውሸት ድራማ እየተጫወትክ?
የውሸት አይደለም፣ የእውነት ነው ማገባሽ። ማለት እንጋባለን፣ አብረን እንኖራለን። ያለምንም ግንኙነት ልጅሽን ወልደሽ ሁኔታዎች ከተስተካከሉ በኋላ አልተስማማንም ብለን እንፋታና አንቺም የፈለግሽው የሚያፈቅርሽን የምታፈቅሩን ታገቢያለሽ፣ እኔም እንደዛው።
እኮ እዚህ ሁሉ ጣጣ ውስጥ ገብተህ ይህን ሁሉ ውጣ ውረድ ውስጥ ለምን ለመግባት ፈለግክ? እኔ ምን አድርጌ ላውቃለሁ? አንድ ቀን እንኳን ልብስ ልጠብ፣ ቤት ላጽዳልህ ብዬ አውቃለሁ?
ስለተደረገልሽ ብቻ አይደለም የሆነ ነገር ማድረግ ያለብሽ። ደግሞም ለአንቺ ብዬ አይደለም ለአባትሽ ስል ነው። አንቺ እንዳልሽው በዚህ እድሜ ጥለሻቸው ብትጠፊ እርግጠኛ ነኝ አንድ ወር በህይወት አይቆዩም። በመጨረሻ እድሜያቸው ለሳቸው አይገባቸው።
እኔ ከቤት ወጥቼ ስለጠፋሁበት ያን ያህል የሚያዝን ይመስላል?
ልትጠፊ ቢሆንማ ምናልባት አንድ ቀን ተመልሳ ትመጣለች በሚል ተስፋ አንቺን ለመጠበቅ ሲሉ ብቻ ያው ህይወታቸውን በጥንካሬ ያቆዩታል። ከሞትሽ ግን ለመኖር ምን ምክንያት ይኖራቸዋል?
እንዴ ሞታለሁ መቻልኩ
ባትኝም እቅድሽ ራስሽን ለማጥፋት እንደነበር አውቃለሁ።
እንዴ በምን አወቅ? ይህ እኮ በውስጥ ያሰብኩትና ያቀድኩት የብቻ ሚስጥር ነበር።
በገረሜታና ግራ በመጋባት ጠየቀችው። እንዴት እንዳወቅኩ አትጠይቂኝ፣ ግን እርግጠኛ ነበርኩ።
ለማንኛውም በጣም አስደንቀኸኛል፣ ደግሞም በጣም አመሰግናለሁ። ለእኔ መላኪ ነህ። ሁል ጊዜ ስላንተ ሳስብ የተቋጠረ ፊትና የተዘጋ አንደበት ሳይሆን የውስጥ ቅንነት ነበር የሚታየኝ። ትክክል ነበርኩ። ልዩ ሰው ነህ
አለችው። ፊቷን ወደ እሷ ዙራ በማቀፍ ብትስበው ብትውጠው ደስ ይላት ነበር፣ ግን አልቻለችም። ፈራች። ሊረዳት እንጂ ሊያፈቅራት እንዳልፈለገ ትዝ ስላላት ቢሆንም የሆነች ብጣቂ የህይወት ተስፋ በልቧ ሲበቅል ይታወቃታል።
ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ።